በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን የዚህ ደብር አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ ሰብስባችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን ለብርሃነ ዕርገቱ በሰላም አደረሰን። ዛሬ ያው ዕርገት በዓል ነው። እንደ ሌሎቹ በዓላት እንግዲህ የጠላው ዳቦ ምኑ ስለሌለ ብዙ አያስበውም፣ ግን ትልቅ በዓል ነው። በደንብ መታሰብ ያለበት ትልቅ በዓል ነው እና ልናስበው ይገባል ለማለት ፈልጌ ነው እና ከአበይት በዓላት አንዱ ስለሆነ ማለት ነው። ስለሱ ነው የምንማማረው። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ያለችዋን ነው። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ ማረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰግኑና እየባረኩ በመቅደስ ኖሩ ይላል የሉቃስ ወንጌል መደምደሚያው ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ያለ ቃል ነው። ወደ ቢታንያም አወጣቸው። ቢታንያ የሁለት ምዕራፍ ያህል የምትርቅ በስተምስራቅ ያለች ከደብረ ዘይት ተራራ ስር ወይም ጥግ ላይ ያለች ትንሽ ከተማ ናት። ብዙ ስራ ሰርቶባታል በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ በደብረ ዘይት ነው ያደረገው ማለት ነው። በደብረ ዘይት ብርሃነ መክሮቱን እንደገለጸው ሁሉ ያው ቢታንያም ከደብረ ዘይት ተራራ ስር የምትጠጋ ወይንም ደብረ ተራራ ሲወጡ መጀመሪያ ላይ ያለች ምዕራፍ ስለሆነች ከእሷ ላይ ነው ያረገው። ስለዚህ ዛሬ የምናስበው ዕርገት ነው። ዕርገት እንግዲህ መደምደሚያ ነው። የክርስቶስ የአምላካችን የስራው መጨረሻ ነው። እዛ አሁን እየሰራ አይደለም ለማለት አይደለም፣ ግን በምድር ላይ የሰራው በስጋው ወራቱ በምድር ላይ የሰራው መጨረሻ መደምደሚያው ነው ዛሬ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ ጊዜ ጀምሮ ዘመን ተቆጥሮ የተገባው ተስፋ ቃል ተፈጽሞ ከድንግል ማርያም ከተወለደበት ጊዜ ጀምሮ ወይም ከጽንሰቱ ጀምሮ የቃል የገባውን ለሰው ልጅ የሰጠውን ተስፋ ሲሰራ ቆይቷል። በጽንሰቱ ያን የተቆራኘን ሁልጊዜ በነፍስ ግነት በስጋ ጽነት እየተቆራኘን ይኖር የነበረውን የአጋንንት ስራ ቆረጠ። ያለ ዘርአ ብእሲ ከድንግል ማርያም ተገኝቶ ያን ጊዜ ሲመጣ በመታጀብ ወይም በእልልታ አይደለም። አንድ መልአክ ለእመቤታችን በዛ በናዝሬት ለምትገኝ ለአንዲት ድንግል ብሎ መጽሐፍ ቅዱስ እንደሚነግረን ለእርሷ ብቻ ነው ብስራቱንም የሰማችው እሷ ብቻ ናት። መውጣቱን ያየች መምጣቱን ያየች ለሰው ልጆችን በመጨረሻ በጸሐፊው በሉቃስ አማካኝነት ለዓለም የነገረች እሷ ናት። በልቧ ትጠብቅ የነበረው ምስጢር ነግራው ነው ሉቃስ የጻፈው እንጂ ካለ እርሷ በስተቀር ያንን ሰላምታ የሰማ የለም። ያንን ምስጢራችን ያዳመጠ የለም። ለእርሷ ብቻ ያ ምስጢር ተነገረ። የጽንሰቱ ምስጢር ማለት ነው። ለዚህም ነው ድንግል ማርያም የእግዚአብሔር የጸጋው የሚስጥሩ ግምጃ ቤት ናት የምትባለው። እሷ ብቻ የሰማችው ሰላምታ ነው በትንሹ ቆንጥራ እኛ እንዲገባን ለሉቃስ ነግራው ሉቃስ የጻፈልን ማለት ነው። ያን ሰላምታ ከሰማችበት ጊዜ ጀምሮ ያን ብስራት ሰላምታ ያለ ወንድ ዘር ትወልጃለሽ ከሚለው ጀምሮ መድኃኒታችን ኢየሱስ ክርስቶስ በነቢያት ሲያስነግር የኖረውን ስራ ጀመረ፣ ተጀመረ ሀ ተብሎ ማለት ነው። የዲያብሎስ ስራው መፍረስ ጀመረ። በነፍስ ገና ሕፃናት ከእናታቸው ደም ከአባታቸው አብራክ ሲከፈሉ ነው ሰይጣን ይቆራኝ የነበረው ሰው ልጅ። ያንን ቁርኝት ቆረጠው፣ አስቀረው ማለት ነው። ያለ ዘርአ ብእሲ ተወልዶ ጌታችን። ስለዚህም በእርሷ የተደረገው ታላቅ ነው የተባለው ለዚህ ነው። ያ ከሆነ በኋላ ነው እንግዲህ ስራ የተጀመረው። ዲያብሎስ ይህችን ምስጢር አያውቅም፣ ሰምቶም አያውቃትም፣ አዳምጦም አያውቅም። እርሱ ለእርግጥ አባታችንን አዳምን አባታችን አዳምን ያሳተው ከሚስጥርም የሚበልጥ ምስጢር ብሎ በራሱ ጥበብ በአርዌ ምድር ወይንም በእባብ ውስጥ ተሰውሮ ነው አዳምን ያሳተው። ጌታችን ደግሞ ከሚስጥሩ በሚበልጥ ምስጢር በተዋህዶ በድንግል ማርያም ስጋ ተሰውሮ ያንን ምስጢሩን አፈረሰበት። ያንን ምስጢሩን ካፈረሰበት ጊዜ ጀምሮ ስራ ጀመረ ማለት ነው። ተወለደ። ከዛ መወለዱን በድንግልና ነው እና የሚደንቅ ነው። ያንን ስራ በድንግልና በመወለድ አሳየው።
ግዙፍ የነበረው ስጋ በድንግልና እንዲወለድ አደረገው። ግዙፍ የነበረ ስጋ፣ የተዘጋ ደጅ የማያስገባው ስጋ እሱ ሳይዘጋ ሳይከፍት እንደገባ ሳይከፍት በድንግልና ወጣ፣ ተወለደ፣ ተገኘ። ይህም የሰይጣንን ስራ አፈረሰበት። አዎ አፈረሰበት። ረቂቅ የነበረው መለኮት ግዙፍ የነበረው ስጋ ተዋህዶ፣ ያ ረቂቅ የነበረው መለኮት ከስጋ በተዋህደ ጊዜ ስጋም ያን ረቂቅነትን ገንዘቡ አድርጎ ሳይከፍት ማኅፀኗን ወጣ ማለት ነው። ስለዚህም የሰይጣንን ስራ አፈረሰበት በልደቱ። በዚህም መላእክት ራሱ ተደነቁ። ለሰው በጎ ስራ ሰራ ብለው አደነቁት። ስብሐት ለእግዚአብሔር ብለው አመሰገኑት ማለት ነው። ካመሰገኑት በኋላ ከተወለደ እስከ 30 ዘመኑ ድረስ በሚደንቅ ሁኔታ ለእናቱ እየታዘዘ አደገ። መታዘዝን አስተማረን ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ እንዳለ ሕይወቱ ሁሉ ምንድን ነው? ኑሮ ሁሉ በምድር ላይ ኖሮ 3 ዓመት ከ3 ወር ወይም 33 ዓመት ከ3 ወር በምድር ላይ ኖሮ ከማኅፀን ጀምሮ እስኪጸነስ ድረስ 9 ወሩ ሲጨመር ለ34 ዓመታት በምድር ላይ የታየበት የተገለጠበት አሰራሩ ሁሉ ሕይወት ነው። ሕይወት ነው ጌታችን። ስለዚህ ያን ሕይወት ይሰጠን ዘንድ ከድንግል ማርያም ተወለደ። ተወልዶ አልቀረም፣ ለ30 ዓመታት ሙሉ ሲታዘዛት ኖረ። በድሃ ቤት አደገ። ያንን እንጨት እየጠረበ የጠራቢው ልጅ እየተባለ አደገ። ይሄን ወደደ ማለት ነው። ይሄን ፈቀደ። ለዚህ ነው አባቶቻችን የሚያደንቁት። በጥበብና በሞገስ አደገ ይለናል። ጥበብና ሞገስ እሱ ጎሎት አይደለም። እርሱ ጥበብና ሞገስ መቼም ጎሎት አያውቅም። ጥበብና ሞገስ የተባለ የእኛን የስጋን ባህሪ ሳያፋልስ በዛ ስላደገ በጥበብና ሞገስ አደገ ተባለ። እንደ ሕፃን ከእናቱ ወተት እየለመነ አለቀሰ ተብሎ ተነገረለት። ያ እናቱ ወተት እየለመነ ያለቀሰ፣ ያን በጥበብና ሞገስ አደገ የተባለው እንጨት እየጠረበ ከዮሴፍ ለዮሴፍ እየታዘዘ ውሃ እየቀዳ ለእናቱ ያደገው መድኃኒታችን ኢየሱስ ክርስቶስ በመጨረሻ በጥምቀት ራሱን ገለጠ። አምላክነቱን ታላቅነቱን በዮሐንስ ምስክርነት በጥምቀት ራሱን ገለጠ። በጥበብ ከተጠመቀ በኋላ ራሱን ገለጠ። በይፋ ስራውን ጀመረ ማለት ነው። ከጀመረም በኋላ 3 ዓመት ከ3 ወር ሐዋርያትን ሰብስቦ ደቀ መዛሙርትን ሰብስቦ ደግሞ ሌሎችም አንስቶችን 36ቱን አንስት ወይም 120 ቤተሰብ ሰብስቦ አስተምሮ ለብዙዎች የስጋ ድነትን እየሰጠ ስጋቸውን እየፈወሰ ለነፍሳቸው ድነት ደግሞ ትምህርት እያስተማረ፣ አዎ መንገድን እያሳየ እየጠረገ በኪደተ እግሩ ኢየሩሳሌምን ወይ ምድርን እየባረከ በትምህርቱ እየቀደሰ 3 ዓመት ከ3 ወር አስተማረ። በመጨረሻውም አይሁድ ቀንተውበት የሰራውን ስራ ማመን አቅቷቸው ልባቸው ስለተደፈነ ሰቀሉት፣ በመስቀል ላይም ገደሉት፣ ስም አጠራሩን ሊያጠፉ። እርሱ ግን በፈቃዱ ለሚሰቅሉት ሞተ፣ ለሚሰቅሉት ራሱን ሰጠ። አዎ ሳይቀየም ቂም በልቦናው ሳይዝ የሚሰሩትን አያውቁምና ይቅር በላቸው ብሎ እጁን ለሚሰቅሉት አሳልፎ ሰጠ። የሚሰቅሉትንም ወደዳቸው፣ ያድናቸውም ዘንድ ለነሱ በእነርሱ እጅ ተሰቀለ። ይሄ ነው የሚደንቀው የክርስቶስ የእግዚአብሔር ፍቅሩ የሚደንቀው ይሄ ነው። መድኃኒታችን ኢየሱስ ክርስቶስ የተሰቀለው በሌሎች ሰዎች እጅ አይደለም። በሌሎች ሰዎች በሚያድናቸው ሰዎች ሊያድናቸው በፈለጋቸው ሰዎች በወገኖቹ እጅ ተሰቀለ። እንዲሰቅሉ አሳልፈው ለሮም ነገስታት ወታደሮች አሳልፈው ሰጡት። ለጨካኞቹ አሳልፈው ሰጡት። ጨካኞቹንም ራሱ ይስብ ዘንድ እርሱ በእጃቸው ተሰቀለ። ያም ሲገርፈው ያደረ መቶ አለቃ አዎ ፀሐይ ሲጨልም ጨረቃ ደም ሲሆን አይቶ ምን አለ? በእርግጥ ይህ ሰው ጻድቅ ነው ብሎ መሰከረ። የዛን የወታደሩን ልብ ማረከ። ከፍ ባልኩ ጊዜ ብዙዎቹ ወደ እኔ ስባለሁ እንዳለ ማለት ነው። ማረካቸው። ስለዚህም አሁን እንግዲህ 40 ቀን ደግሞ የቀራቸውን ሲያስተምር ቆየ። የሚዳሰስ የሚነካ የሚጨበጥ ሆኖ ከነርሱ ጋር ቆየ። አሁን ይሄ ደግሞ የምናውቀው ምንድን ነው? በዛ በዳግማዊ ትንሣኤ ጊዜ ያከበር ነው። ቶማስን መተህ ንካኝ፣ ዳሰኝ። አዎ እንትን መንፈስ አይደለሁም ወይንም ምትሃት አይደለሁም፣ ምትሃት አጥንትና ደም የለውም፣ ናና ዳሰኝ ብሎ እንዲዳስሱት ፈቀደ። አዎ ከዛ የምትበልጠዋን ታላቅ የሆነችዋን ክህነት ደግሞ ለልጆቹ ለወገኖቹ ለመረጣቸው ለሐዋርያት ሰጠ። ቅድስና ለሰው ልጅ አስረከበ ማለት ነው። ሰጣቸው ቅድስና። ከሰጣቸው በኋላ የጎደላቸው የቀረባቸው 40 ቀን ሙሉ መጽሐፍትን እየተረጎመ አስተማረ።
ወዲያውም ቢያርግ ኖሮ ምትሃት ነው ይሉት ነበረ። ወይ ተነስቶ በዚያው አረገ ውሸት ነው ይሉት ነበረ። እንዳይሉት እኛ ሕሊናቸው ውስጥ እንዲጻፍ ለእርሱ አይደለም ለእኛ ምስክርነት እንዲሆን ከተነሳ በኋላ 40 ቀን ሙሉ ተመላልሶ አስተምሮ ያ የእሱ ትምህርት እውነት መሆኑን እሱ ምትሃት አለመሆኑን ምግብ ከነሱ ጋር በልቶ ከተነሳ በኋላ አይደል? አዎ፣ በጥብርያዶስ ወንዝ አጠገብ ምግብ አብሯቸው በልቶ የሚበላላችሁን እያለ ከነሱ ጋር ተገኝቶ ምግብ ከነሱ ጋር እየበላ ከተነሳ በኋላ ማለት ነው። እርሱ ፍጹም ሰው ፍጹም አምላክ መሆኑን ነግሮ የተዋሃደውን ስጋ እንዳልተወው እንዳስነሳው አሁንም ፍጹም ሰውነቱ እንዳልቀረ ወዳጅነቱ እንዳልጠፋ የሰው ሰውን የተወዳጀው እስከ ፍጻሜ እንደሆነ በልዕልና ሊያኖረን እንደፈለገ ክብር ሊሰጠን እንደፈለገ እንደተወዳጀን ሲያሳይ 40 ቀን ሙሉ አስተማረ። አዳም በ40 ቀኑ ነው ልጅነትን ያገኘው። እንደምናውቀው አዳም በተፈጠረ በ40 ቀኑ ነው ልጅነትን ያገኘው። ስለዚህ የተፈጠረባትና ያጣትን ያችን በ40 ቀን ያገኛትን ልጅነት በመብል እንዳጣ ሁሉ ጌታችንም 40 ቀን ሙሉ ከተነሳ በኋላ ምድርን እየባረከ እነርሱን እያስተማረ ልጅነቱን እንደመለሰለት ነገረው፣ አሳወቀው፣ አረጋገጠለት፣ አተመለት ማለት ነው። አዎ እኛ ብቻ አይደለንም፣ በሲኦል የነበሩትም ትምህርት ሲማሩ ነበር። በዛች በትንሣኤዋ ሌሊት በዕለተ ዓርብ ትንሣኤው ከመሆኑ በፊት ገና እንደተሰቀለ እኛ ትንሣኤውን ስንጠብቅ ለእነርሱ ደግሞ ያቺ ከስጋ የተለየችው ነፍስ መለኮቱን የተዋሃደችው የክርስቶስ ነፍስ ሲኦል ወርዳ ለብዙዎች ነፃነትን ሰበከች ማለት ነው። አንድ ያ የተወጋ እጁን ከፍ አድርጎ ባሳያቸው ጊዜ ጥምቀት ሆነላቸዋል። ከፍ አድርጎ በዛ በሲኦል ሰላም ለእናንተ ሲላቸው የተወጋ እጁን ሲያሳያቸው ምን ሆነችላቸው? ጥምቀት ሆነችላቸው። ጥምቀት ሆነቻቸው። ብዙዎችን ማረከ ጌታችን ከሲኦል ውስጥ ማለት ነው። ማረከ በእውነት ይህን እንዲህ ሲተርኩት ሁልጊዜ ሲያስቡት ሕይወት ይሆናል። ከዚህ የሚበልጥ ምንም ሕይወት የለም። የክርስቶስን ሕይወት ከጽንሰቱ ጀምሮ እስከ እርገቱ ድረስ በኋላ መንፈስ ቅዱስ ከሰጠበት ድረስ ያለውን ታሪክ ስንተርክ በኋላም ሐዋርያቱ የሰሩትንም በኋላም ሊቃውንቱ ሰማዕታቱ ሊቃውንቱ የሰሩትን ሕይወት ስንናገር ስንሰብክ ይሄ ነው ሕይወት የሚሆነው። ምግብ ነው፣ የነፍስ ምግብ ነው፣ የነፍስ ስንቅ ነው፣ ተሸክመነው የምንሄደው ነው፣ የሚያጸና ነው፣ የሚያበረታ ስለሆነ ማለት ነው። ስለዚህ ጌታችን 40 ቀን ሙሉ ካስተማረ በኋላ ስራውን ጨረሰ። ከእንግዲህ የሚዳሰስ የሚነካ አይደለም፣ ጨረሰ። ስለዚህም ቅድም እንዳየነው እያዩት በርቀት ሳይሆን ወይም ረቆ ብንን ብሎ እንደሚጠፋ ሳይሆን እያዩት በተለበሰው ስጋ አረገ። ቅዱስ ዳዊት እንደተናገረ በመዝሙር 46 ቁጥር 5 ላይ እግዚአብሔር በእልልታ አረገ፣ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ እንዳለ ያን ጊዜ ሲያርግ ደግሞ በሉቃስ እንደሚነግረን በሐዋርያት ሥራ ምዕራፍ 1 ላይ መላእክት ነጭ ልብስ ለብሶ መጥተዋል ዘው ዳመና ተቀበለችው ይላል። ከዓይናቸው ስር ዳመና ዳመና የተባለ ምድራዊ ዳመና አይደለም፣ መላእክት ናቸው። ቁጥራቸው እልፍ ስለሆነ ከብዛታቸው እንደተነሳ አንዱን ከአንዱ ለይቶ ማየት ስለማይቻል በሐዋርያት ዓይን ዳመና መስሎ ታየ። እሱን ሲረከቡ ማለት አምላካቸው ነው። ስጋን የተዋህደው አዎ ያን ቀን ያዩት እነሱ የተወለደ ዕለት እኮ ነው ጌታቸውን በደንብ ያዩት። አይተውት አያውቁም፣ አይተውት አያውቁም። ሁልጊዜ ፊታቸውን ሸፍነው አዎ ሁለት ክንፋቸውን ያውም ኪሩቤልና ሱራፌል በዛ በመቅደሱ ያሉት ፊታቸውን ሸፍነው ቀና ብሎ እንኳን ሳያዩት ነው ለሰው ልጅ ልመናን የሚያቀርቡት በፊቱ፣ ምስጋናን የሚያቀርቡት በፊቱ። አሁን ግን አዩት በበረት በበረት ያዩትን አምላካቸው ተወልዶ ምስጋና ለእግዚአብሔር ይሁን ያሉትን አምላካቸው አሁን ደግሞ ሲያርግ እንደ ደመና ከበውት እያዩት አረገ አረገ። ከዚህ የሚበልጥ ልዕልና የለም። በእውነት መላእክት የሰው ልጅ ሲወድቅ ነበሩ፣ ምስክር ነበሩ። የሰው ልጅ በአዳም አማካኝነት በገነት የሰው ልጅ በመብል ምክንያት ሲወድቅ መላእክት ነበሩ። እንደውም እንዴት ባለው እግዚአብሔርም አዳምም ተመልሶ ወደ ገነት ያችን የዕፀ ሕይወት በልቶ እንደ ሰይጣን ሆኖ እንዳይቀር ንስሐ እንዳያጣ እግዚአብሔርም በሚበለበል የኪሩቤል ሰይፍ ምን አረጋት? የመላእክት ሰይፍ ምን አረጋት? በሯን ዘጋት። ነበሩ መላእክት ምስክር ነበሩ። በእኛ መካከል ጠላትነት ታውጆ በእኛና በመላእክት መካከል ጠላት ታውጆ እነሱም በር ዘጊ ሆነው ነበር።
ምንም እንኳን በረድኤት ለአንዳንዶቹ በብሉይ ዘመን ቢገለጡ ማለት ለነ ዳንኤል፣ ለሰለስቱ ደቂቅ፣ ለነ አብርሃም እየተገለጡ፣ ለነ ኢያሱ፣ ለብዙዎቹ ቅዱሳን ነቢያት እየተገለጹ ቢያስተምሩ፣ ለአባቶቻችን በጥንት ለነበሩት ለነ ኖኅ እየተገለጹ አበው ለተባሉትም ቢያስተምሩ በሰው ልጅና በሰይጣን መካከል፣ በሰው ልጅና በመላእክት መካከል ጠላትነት ነበረ። ይሄን የጠላት ግድግዳ አፈረሰና የሰው ልጅና መላእክት አብሮ የሚዘምሩ ሆነ። ስለዚህ እነሱም ዛሬ አዩት፣ እልል እያሉ አምላካቸውን አሳረጉት ነው። መላእክት ነበሩ ያኔ ስንወድቅ ያዝኑ ነበረ። ሲላኩ ራሱ የእኛ ጉስቁልና እጅግ ያሳዝናቸው ነበረ። ከማዘን የተነሳ ሊቀርቡን እንኳን ይጠየፉ ነበረ። መጠየፍ ባህሪያቸው ሆኖ አይደለም፣ እኛ የምናስጠየፍ ስለሆነ ማለት። አዳም የሚያስጠይፍ ነበር። ሊቀርቡት እንኳን የሚጠየፉት ነበር አዳም። አዎ፣ ግን ያ የሚያስጠይፈው በጉስቁልና የተያዘው ባህሪው የጎሰቆለውን አዳምን እግዚአብሔር የመላእክትን ዘር ያስፈልጋል፣ የለበሰው የመላእክትን ዘር አይደለም እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የመላእክትን ዘር ሳይሆን የአብርሃምን ዘር ጎሰቆለ የተባለውን የሰውን ስጋ ይዋሃድ ዘንድ አምላክ ሲመጣ በበረት እነሱ ሲወለድ አዩት። አስቀድሞ በመሪያቸው ባለቃቸው በቅዱስ ሚካኤል ገብርኤል አማካኝነት አበሰሩ። ስሙ እየደነቀው ነው የመጣው። አበሰራት ድንግል ማርያም። ሲወለድ ደግሞ በዓይናቸው አዩት አምላካቸው። ያንን በአምላካቸው ሲከብር ያዩትን ደግሞ ዛሬ ሲያርግ ተቀብለውት ወደ ሰማይ ያሳረጉት። ወድቆ የነበረው የሰው ስጋ አፈር ነህና ወደ አፈር ትመለሳለህ ተብሎ የነበረው የሰው ስጋ ዛሬ በልዕልና ከፍ ብሎ በሥላሴ መንበር ላይ ተቀመጠ። ካሳው የሚደንቅ ነው ይላል ቅዱስ ዮሐንስ አፈወርቅ። አስብ እስቲ፣ ካሳው የሚደንቅ ነው። ቀላል ካሳ እንዳይመስልህ። አንተ ዛሬ ያኔ ሰይጣን በመብል ምክንያት መሬት ላይ እንዲወድቅ እንዲጎሳቆል ያደረገው ስጋ ዛሬ ከመላእክት በላይ ከፍ አለ። መላእክት ያልደረሱበት ምድር፣ መላእክት ያልደረሱበት ዓለም ውስጥ ደረሰ። የሰው ስጋ ማለት ነው። ክርስቶስ የተዋሃደው ያ ከማርያም የነሳው ከእመቤታችን ከድንግል ማርያም የወሰደው ስጋ በሥላሴ ዓለም ይኖር ዘንድ እግዚአብሔር ወደደ። በሥላሴ ዓለም፣ የሥላሴን ዓለም ማንም አያውቃትም፣ መላእክትም አያውቋትም። እኛ ራሳችን የምኖረው ይህ ዓለም universe ኡ ራሱ የሚኖረው ጠቅላላ በሥላሴ ዓለም ነው፣ በሱ እጅ ነው ብቻ ነው። ያን የሥላሴ ዓለም ዓለም በዚህ ልቦናውና በዚህ ሀሳቡ ሊያየው አይችልም። ያንን ማንም የማያስበው፣ ማንም አስቦትም የማይጨርሰው። አዎ፣ አባ ሕርያቆስም ልቦናዬ ወደ ሰማይ አቀና፣ በረረ፣ ከምስራቅ እስከ ምዕራብም ሄደ። አዎ፣ አኗኗርን ያይ ዘንድ ወደደ። አቅቶት ግን ወደ ምን ይመለሳል? ወደ አኗኗሩ ይመለሳል። አቅቶት የሚመለሰውን ያንን በሰው ሕሊና የማይታሰበውን የሥላሴ ዓለም የሰው ልጅ ስጋ እንዲወርስ በክብሩ ላይ ወንበሩ ላይ እንዲቀመጥ እግዚአብሔር ምን አደረገ? ፈቀደ። ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ተቀመጠ፣ በወንበር ላይ ተቀመጠ። ስራው ምን ሆነ? አለቀ። ከእንግዲህ ስራ ጌታችን የለበትም። ስራን ለማን ሰጠ? ለሐዋርያት ሰጠ። ምን አለ? ሂዱና ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ አስተምሩ አለ። ምን አለ ደግሞ? ከእኔ ከእናንተ ጋር እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። አሁንም ይሰራል ይሉታል። የሚደንቀው እሱ ነው። ከእንግዲህ በክርስቶስ ስራ የለበትም። ያሰራል እንጂ በእሱ ስራ መድከምና መውጣት የለበትም። ማማለድም የለበትም። ከእንግዲህ የተቀመጠ እንጂ ቆሞ የሚጸልይ ሊቀ ካህን የለንም። በመንበር ላይ ምን አለ ነው የሚለው? ተቀመጠ። ተቀመጠ፣ ለፍርድ ተቀመጠ። ከእንግዲህ በምን እንደሚመጣው? ለምን እንደሚመጣው? ሊፈርድ ነው የሚመጣው። የሚደንቀው አሁን ወደ ፍርዱና ወደዛ ለምንሄደው በልዕልና የእኛ ስጋ ተቀመጠ ነው። የእኛ ስጋ በልዕልና ተቀመጠ። የእኛ ስጋ መላእክቱ በማይደርሱበት አለ በጽርሐ አርያም እነሱ እንኳን ቀና ብለው በማያዩት ዙፋን ላይ ተቀመጠ። የሰው ክብር እንዲገባን ነው። የእኛ ክብር እንዲሆን እንዲገባን ነው። የጌታችን ዕርገት የእኛ ልዕልና ነው። እርሱ በትህትና ወደ ድንግል ማርያም ወደ ሰው ልጅ ወረደ። ያ በትህትና የወረደ አምላክ በልዕልና ደግሞ አረገ። ያንን ወርዶ የተዋሃደውን ስጋ ይዞ አረገ። አልተወውም ነው፣ አረገ። ካረገ ደግሞ ምን ያላቸው? እኔ ወደ አብ ምን አደርጋለሁ? እሄዳለሁ፣ እናንተም እኔ ወዳለሁበት ምን ትላላችኋል? ትመጣላችኋል። በማቴዎስ በዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ እኔ ወደ አንተ እመጣለሁ አለ።
እግዚአብሔር በዚህ ያለ በዚህ የለም አይባልም። በዚህ ይመጣል በዚህ ይሄዳል ተብሎ አይነገርለትም። ሁሉም ቦታ ሙሉ እሱ ነው። ግን ያን የተዋህዶ ስጋ ገንዘብ ስላደረገ እመጣለሁ አለ። መምጣቱ እኮ የእሱ አይደለም፣ እኛ ነን። ምን መጣ ማንን? እኛ ነን። እውነት በእውነት እኛ ነን እኮ። እሱ ምን ነው እሱ እኮ ነው። መውጫውን አሳየ። ምንድን ያለው? እኔ መንገድም ሕይወትም እኔ ነኝ አለ። መንገዱን አሳየ። መንገድ ሕይወት እኔ ነኝ ያለ አረገና የእኛን ልዕልና አሳየን። እኛው ጉዟችን ወደ ሰማይ እንደሆነ አሳየን። በምድር ብቻ እንዳንቀር፣ አዎ እንደ እንስሳት በምድር ብቻ ኖረን የምንቀር አለመሆናችንን፣ የምናርግ፣ የምንሄድ፣ የምንነጠቅ፣ የምንወሰን፣ በመጨረሻም ከእሱ ጋር የምንኖር መሆኑን ነገረን። እኔ ወደ አብ ሄዳለሁ፣ ስፍራ ማዘጋጅላችኋለሁ፣ እናንተም በመጨረሻ ከኔ ጋር ትሆናላችኋል። ከዚህ ይበልጥ ምን ተስፋ አለ? ከዚህ በላይ ምን የሚያጸና ተስፋ አለ? ሐዋርያቱ ምንድን ነው ያሉት? እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ አለ። በምን ደስታ? በብዙ ደስታ። ከዚህ የሚበልጥ ደስ የሚያሰኝ ነገር ስለሌለ ወደ መቅደስ ተመለሱ አለ። እድገትን ፍለጋ ወደ መቅደስ ተመለሱ። እድገትን የምትሰብክ አስማምታ ከጽንሰቱ ከነቢያቱ ጀምራ እስከ ጽንሰቱ፣ ከጽንሰቱ ጀምራ ደግሞ እስከ እርገቱ፣ ከእርገቱ እስከ ምጽአቱ የምታስተምር ወደ ሆነች ወደ ቤተ ክርስቲያን ወደ መቅደስ ይህ ያገኙትን ደስታ ለሌሎች ያካፍሉ ዘንድ ወደ መቅደስ ተመለሱ አለ። እርሱንም እያመሰገኑት እያገለገሉት ኖሩ ይላል፣ ኖሩ ይለናል። እያገለገሉት ሰው እርገትን ካየ በኋላ ተመልሶ ወደ ምድር አይወድቅም። የእኛ እርገት እንደ አሞራ እርገት አለ። አሁን አሞራ ያደርግ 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 ወደ ሰማይ ይወጣል። ምን ሲያይ ይወጣል? አይጥ ሲያይ። አይጥ ሲያይ ቀጥታ እርገቱ ምንድን ነው የሚሆነው? ተመልሶ ምንድን ነው በፊዚክስ ምን ይባላል? Displacement ራሱን cancel ያደርጋል ይባላል። በፊዚክስ የተማራችሁ ሰዎች ካለ አድርጎ አድርጎ አሞራ ወደ ላይ ይወርዳል። ተመልሶ ወደ ምን ይወጣል? ወደ ተመለሰበት ምድር ይወርዳል። ምን ሲያይ? አይጥ ሲያይ። ስለዚህ የአሞራ እርገቱ ለሆዱ ነው ማለት ነው። እኛም እርገታችን ለሆዳችን እንዳይሆን ቤተክርስቲያን የምንመጣው በቃ የሆነች ነገር ስለጎደለን ፍለጋ እንዳይሆን ሰማያዊውን ነገር አስበን እንድንመጣ፣ እንደውም እንደ እስጢፋኖስ እንዲህ እንድንል በምዕራፍ 7 ላይ የሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ምን አለ? የሰውን ልጅ በአብ ቀኝ ቆሞ አየዋለሁ አለ። ይህ እርገት የክርስቶስን ትንሣኤና እርገት አስቦ የሚኖር ሰው በመጨረሻ በድንጋይ እየተወገረ ማንን ያያል? የሰው ልጅ ያያል። ምንድን ያለው? የሰው ልጅ እኮ ነው ያለው። አየህ፣ የሰው ልጅ ብሎ ሲል ማለት ነው ያረገው ማን ነው? የሰው ልጅ ነው። የሰው ልጅ ኑሮ የት ነው? ሰማይ ነው። ሰማይ ነው። በሰማይ ነው። የሰው ልጅ የተባለ ኢየሱስ ክርስቶስ ኑሮ በሰማይ እንደሆነ፣ በሰማይቷ ኢየሩሳሌም ላይ ኑሮ እንደሆነ፣ ከሰማይቷ ኢየሩሳሌም ከፍ ብላ ባለችው በጽርሐ አርያም በዛች ወንበሩ በስላሴ ዓለም ኑሮ እንደሆነ ሁሉ የእኛም ኑሯችን በሰማይ መሆኑን አስበን እንድንኖር ነው። ሰማያዊ ኑሮ እንድንኖር በምድር ላይ ሰማያውያን ስለሆን ማለት ነው። ሰማያዊ ኑሮን እንድንኖር፣ ለሰማያዊ ኑሮ የሚገባ ኑሮ እንድንኖር ነው እኮ። ስለዚህ እስጢፋኖስ ሲወገር በድንጋይ እየተደበደበ ለሃይማኖቱ ስለሆነ ስላሴን በሰማይ አየ። ሲያይ ደግሞ ለይቶ አምላኩን አወቀ። የሰው ልጅ አለ ለየው፣ እሱን ስለሚመስለው ማለት ነው። መልኩ በትክክል ለይቶ አምላኩን ኢየሱስ ክርስቶስን በሰው ልጅን በሰማይ ቆሞ አየዋለሁ አለ። መገለጡ ነው። ከእንግዲህ በሰማይ ቁጭ ብሎ በመንበሩ ላይ ተቀምጦ ነው እንጂ የምናየው ልንዳስሰው አንችልም። እንደውም ቅዱስ ጳውሎስ ማለት ማንም በማይደርስበት በብርሃን በተዋጠ በብርሃን ውስጥ ምን ይሆናል አለ? ይኖራል። ማንም በማይደርስበት ብርሃን ውስጥ ይኖራል። የሰው ልጅ እኮ ነው ይሄን የተነገረለት። ያን ከሰው የተዋሃደው ስጋ እኮ ነው ማንም በማይደርስበት ብርሃን ውስጥ ይኖራል የተባለ። ጌታችን ዛሬ ማንም በማይደርስበት፣ ማንም ሊነካው በማይችልበት፣ ማንም ሊገባበት በማይችልበት በዛ በብርሃን በተዋጠው የእግዚአብሔር ዙፋን ላይ የሰው ልጅ ተቀመጠ። ይሄ የተሰጠን በእውነት ሰው ክብሩን ቢያውቅ ኖሮ ጥሩ ነበረ። ቅዱስ ዳዊት እንዳለ ሰው ክቡር ሆኖ ሳለ የሚጠፉ እንስሶችን ይመስላል። ሰው ክቡር ሆኖ ሳለ የተከበረ ነው የሰው ልጅ፣ በእውነት የተመረጠ ነው የሰው ልጅ። እንደ ሰው ልጅ የተደረገለት የለም። ለመላእክት እንኳን ይሄ አልተደረገም። ለመላእክት ያልተደረገ ለሰው ልጅ ተደረገ በእውነት። ስለዚህ ለመላእክት ያልተደረገው ነው ለሰው ልጅ የተደረገው። ዛሬ እርገቱ የእኛ እርገት ነው። እሱስ አረገ ይባላል። እርሱ ምን ክብር ጎድሎት አረገ ይባላል። ከየት ወዴት ነው የሚያደርገው? ቅዱስ ዳዊት እኮ እግዚአብሔር በእልልታ ድምፅ አረገ ይላል። እግዚአብሔር ከየት ወዴት ነው የሚያደርገው? የትስ የሌለበት ቦታ ሆኖ ነው የሚያደርገው። እርገቱ የማን ነው? የሰው ልጅ ነው። ስጋ የተዋህደው ስጋ ነው። የተዋህደው ስጋ ከሰው ልጅ የነሳውን ስጋ ነው አረገ ያለው። ደግሞ ስም ሲጠራ ምን አለ? ሰው አረገ ያለው እግዚአብሔር አረገ ያለው። አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? እግዚአብሔር ስለሆነ፣ እግዚአብሔር ስለሆነ በእልልታ ድምፅ አረገ። የሚደንቀው ያኔ በሩን የዘጉበት መላእክት ለዛ ለሰው ስጋ እልል እያሉ ሰገዱለት። ለዛ ለሰው ስጋ ያኔ በር የዘጉበትን የሰው ስጋ ውጣ ብሎ ያስወጡትን ከገነት ለዛ ለሰው ስጋ ክርስቶስ ሲዋሃደው ምን አደረጉለት? ሰገዱለት። አዳም ዛሬ ተስፋው ተፈጸመ። ምን ሆናለሁ ብሎ ነው የበላው? አምላክ ሆናለሁ ብሎ በላ። ምን በላ? በለስ በላ። በለስ በላ። አምላክ ሆናለሁ። ሰይጣን ምን ነበር ያለው? እንደሱ ትሆናላችሁ አለ። ዛሬ እንደርሱ ሆኑ። ሰይጣን በተናገረ ተዋረደ። ዛሬ እኮ የተዋረደ በመስቀል ላይ ተሸነፈ፣ በትንሣኤው ድል ሆነ። ዛሬ ደግሞ በተናገረ እንደርሱ ትሆናላችሁ ሲባል በመንበሩ ላይ ደግሞ ቁጭ ስንል አየ። ይሄ ነው እኮ የሚያናድደው። ሰይጣንን እጅግ የሚያበሳጨው ነገር ቢኖር ይሄ ቀና ሲል የሰው ልጅ በመንበር ላይ ተቀምጦ ይሄ ነው የሚያበሳጨው። አዎ ይሄ ነው የሚያናድደው። አሁን እኛ እንግዲህ የዛ ልጆች እንድንሆን ነው። የዛ ያረገው ሞትን ድል አድርጎ የተነሳው ለእኛ ሕይወቱን የሰጠው የመድኃኒታችን የኢየሱስ ክርስቶስ ልጆች ክርስቲያኖች ብለን በስሙ ከተጠራ የእርሱ ልጆች እንድንሆን ነው። አዳም ይላሉ አባቶቻችን፣ አዳም ሲኦልን ለማሟሸት ብዙዎችን ይዞ ወደ ሲኦል ወረደ። በሁሉ ምክንያት አይደል? ቀደመ። ምንም እንኳን አዳምን በሲኦል የሚቀድመው ማን ነው? ዲያብሎስ ይቀድመዋል። ሲኦል በመውረድ ዲያብሎስ ይቀድመዋል። ዲያብሎስ ሲኦል በመውረድ አዳምን ቢቀድመው ግን በባህሪያችን ከሁሉ ቀድሞ ወደ ሲኦል እኛን ይዞ የወረደው ማን ነው? አዳም ነው። ወደ ሲኦል ሁላችንም ይዞ ወረደ። ከአዳም ይበልጠው ዳግማዊ አዳም ኢየሱስ ክርስቶስ ደግሞ እኛን ወዴት ወረደ? ወደ ሰማይ ይዞ ሄደ። ወደ አብ ሄደ፣ ወደ አባቱ እኛንም ወስዶ ከእርሱ እኛንም ወስዶ ከዛ ሊያደርሰን፣ ከዛ ከክብር ሊያደርሰን፣ ከዛ ልዕልና ሊያደርሰን እርሱም ወደ ሰማይ አረገ። ይሄንን ካሰብ ሁላችንም እንቆርጣለን። በእውነት ይህን የሚያስብ ሕሊና ያለው ሰው በደልን ይጠየፋል። ይህን ሕሊና ያለው ሰው ይህን ሕሊና ጠንክሮ የያዘው ምድራዊ ነገር አያሸንፈውም። በእውነት ይህን ሃይማኖት በትክክል የገባው ሰው፣ የክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ፍቅሩ የገባው ሰው፣ እሱ ያደረገው ነገር በሕሊና የተጻፈለት ሰው በእውነት ይጨክናል፣ ይጨክናል። በዚህች ዓለም ይጨክናል። ምክንያቱም ይህች ዓለም ማለፏ እንደሆነ አይቀርም። እሷ እኛን ለማሳለፍ ትጥራለች፣ ማለፏ እንደሆነ አይቀርም። አልፋ ነው እኛ ጋር የደረሰችው አለ። ብዙ ነገስታት አልፈዋል። አልፋ አልፋ እኛ ጋር ደረሰች። በዛ በንጉሱ ዘመን ነው። ምን አለ 1000 ዓመት በኖር አሉ። አንዱ ንጉሱ ግብር ጥለው ሲያበሉ አንዱ በጣም ምግቡን ከበሉ በኋላ ምግቡ ጣማቸውና ስካሩ አይናቸው ላይ ሲወጣ ምን አለ 1000 ዓመት በኖር አሉ። ባታልፍ ይህች ዓለም አሉ። አንተ ሞኝ፣ ባታልፍ ኖሮ እኛ እንገኝም ነበር አሉት ንጉሱ። ባታልፍ ኖሮ እኛ እንገኝም ነበር፣ አንተካትም ነበር። ስንተካካ ነው የኖርነው። መንገደኞች ነን። ፊትና ኋላ ነው ጉዟችን፣ ፊትና ኋላ ነው። እንደመጣ እንሄዳለን። ግን አመጣጣችንም አሁን እኛ አመጣጣችን መልካም ነው። መጥተናል፣ በልጅነት ተጠርተናል፣ ልጅነትን አግኝተናል። ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ ያችን ድንቅ የሆነችዋን ማንም የማያገኛት በንጹህ ውሃ ተረጭተን የክርስቶስን የመንፈስ ቅዱስን ልጅነት የሥላሴ ልጅነት አግኝተናል። አመጣጣችን መልካም ነው በእውነት። አሁን ፍጻሜያችን እንዲያምር አካሄዳችን ክርስቶስ አመጣጡ እንደ አምላክ በድንግልና ተወለደ፣ ተአምር ሰራ፣ ስለ ስራዬ እመኑኝ ያለም ያላቸው ፈሪሳውያን ባታምኑኝ እንኳን ስለምን ይለሙኛል? ስለ ስራዬ ይመኑኛል። መልካም ስራ ሰራ። መንገድ ላይ ሰው እንዴት ክርስትናን መኖር እንዳለበት አሳይቶ ራሱ አሳልፎ ራሱን ሰጥቶ ከዛ አረገ። አሁን የእኛ መርገት ይሄ ነው። አሁን የብዙዎቹን የዓለም ሃይማኖቶች ብታያቸው መሪዎቻቸው ወይ ሰው ገለው ወይ ሰው ጨፍጭፈው ወይ ሰው አጥፍተው እነሱም ሞተው በመቃብራቸው ተቀብረው መቃብራቸው በማንም እጅ አለ። በደል ሰርተው ነው ሰዎች ናቸው ሞተው ነው የቀሩት። የእኛ ግን የሃይማኖታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እየተመለከታቸው ኑሯቸውን ወይንም ጉዟቸውን በትዕግስት ሂዱ ብሎ ቅዱስ ጳውሎስ እንደነገረን የሃይማኖቻችን ጀማሪና ፈጻሚ የሆነው አምላካችን ኢየሱስ ክርስቶስ ራሱ መንገዱን አሳየን። በድንግልና ተወለደ፣ ማንም ያምናል። በየትም ሃይማኖት ብትሄዱ እሱ በድንግልና መወለዱ ማንም ያምናል። በድንግልና ተወለደ። መወለድ ብቻ አለ። በዓለም ላይ እንዴት ሰው መኖር እንዳለበት በምሳሌ አስተማረ። እራሱን ደግሞ አሳልፎ ለሰው ልጅ ሰጠ። በመጨረሻ ሞት ሳይገዛው በትንሣኤ ተነሳ።
በመጨረሻም ደግሞ ወደ ሰማይ አድርጎ አሳየ። ስለዚህ እርገቱ እርገታችን ነው። ትንሣኤው ትንሣኤያችን እንደሆነ እርገቱ እርገታችን ነው። ጉዟችንም ወደዚያ ነው። ቅዱስ ጳውሎስ እንደተናገረ በመጨረሻው ዘመን ሁላችንም ምናደርግ የሞቱን እንነሳለን፣ ወደ እሱ እንነጠቃለን፣ እንወሰዳለን እንደተባለ እንሄዳለን። ጉዟችንን አይተን በትዕግስት እንድንሮጥ ነው። እነሱ በቤተ መቅደስ እያዩት ሁልጊዜ አገለገሉት እንደተባለ ሁልጊዜ እሱ እያገለገል ያቺን የምንወሰድባትን ቀን ወደ እሱ እቅፍ የምንሄድባትን ቀን በተስፋ እየጠበቅን ነው ኑሮ መኖር ያለብን ማለት ነው። እንዲህ አድርገን ከኖር አመጣጣችን መልካም እንደሆነ መጨረሻችንን መልካም ነው። እግዚአብሔር አምላካችን መጨረሻችን ያሳምርልን። እግዚአብሔር ይስጥልን።